ህይወቴ ለጊዜውም ቢሆን መሪ አግኝቷል። ቢኒያም ሰፈሩን አላውቀውም፣ እሱ ብቻ ነው እያወራኝ ያለው። አይዞሽ፣ በርቺ፣ ጠንክሪ፣ ከጎንሽ ነኝ ይለኛል። ድንገት ወራጅ አለና ሂሳብ ከፍሎ ወረድን። ሂውዬ እንዳትሳቀቂ፣ ለአከራዮቼ እህቴ ናት ብዬ ነው ማስተዋወቅሽ። ትክክለኛ ስምሽን ተናገሪ፣ ምንም እንዳትፈሪ፣ እንዳትሳቀቂ፣ አይዞሽ ብሎ ጀርባዬን መታ መታ አደረገኝ። በቃ ፈታ በይ እሺ፣ ወንድምሽ ነኝ እንዳትሳቀቂ ያለኝ። እጄን ይዞኝ ወደ ግቢ ውስጥ አመራን። ትልቅ ግቢ ነው። ትልቅ ቤትም አለ፣ ሰርቪሶችም አሉ። ደህና ዋላችሁ ወይ ብሎ ሰላምታ ተቀያየርን። ከዛም መነጽር አድርገው መጽሐፍ ወደሚያነቡት ሽማግሌ ጠጋ ብለን ተዋውቋት እህቴ ናት ብሎ ከአከራዮቹ ጋር አስተዋወቀኝ። ከአከራዮቹ ቤት ፊት ለፊት ወደ ሆነው ሰርቪስ አመራን። ከፈተና ወደ ውስጥ እንድገባ ጋበዘኝ። ቤት ውስጥ ስገባ መንፈስ የሚያድስ ፊት ለፊት ደስ የሚል ጽሑፍ አየሁኝ። ሁሉም ነገር ለምክንያት ነው የሚል። ከምንም በላይ ቀድሞ ዓይኔ ያረፈው ከላይ የተጻፈው ጽሑፍ ላይ ነበር። ብዙም እንድቀመጥ አልጋበዘኝም። የሴት እንግዳ የለውም ሂዊ፣ ተነሽ ምሳ ስሪና እንድንበላ አለኝ። ቤቱ ሶስት ክፍል ነው። ሳሎኑ ሰፋ ይላል። መኝታ ክፍልም አለው። ጠበብ ያለች kitchen ም አለ። ወደዛ ጋበዘኝ። ስገባ የእቃው መሟላት፣ ንጽህናው፣ የእቃው አቀማመጥ ለእኔ ሁሉም አዲስ ነው። ምክንያቱም በማህበር ከጓደኞቼ ከእህቶቼ ጋር ነው መኖር የለመድኩት። ቢሆንም እንደዚህ አይነት ነገር አላቅምና አዲስ ሆነብኝ። ደስም ይላል ያስፈራልም። ገና ከመጀመሪያ የነበረ ሽንኩርት መላጥ አትችይም ያለኝ። እኔ ብዙ ጊዜ አልሰራም። እንደ ሴት ልጅ እድሜ ትልቅ ነው፣ ግን ማደጎ ቤት ስለሆነ ያለሁት ስራ ብዙ አልለመድኩም። አንዳንዴ እንሰራለን ማዘሮችን ለማገዝ፣ እሱም ብዙ ጊዜ አይደለም፣ የሆነ የሆነ ጊዜ ንጽህናችንን ለመጠበቅ ለራሳችን የሚያስፈልገን ከምግብ ውጭ የሆነ ነገር ራሳችን እናደርጋለን። ምግብ ነክ ነገር ግን እኛ አንሰራም፣ ማዘሮች ናቸው የሚሰሩት። ስለዚህ ሙያ ላይ እስከዚህም ነኝ። ቢኒያም ገና ከመጀመሪያ የነበረ ሽንኩርቱን የተቀበለኝ፣ ግን ቁጭ ብለሽ አውሪኝ ብሎ ከእሱ አጠገብ ወንበር አምጥቶልኝ አሁን እዚህ ጋር ቁጭ በይ፣ እኔን ደግሞ በደንብ እንድታቂኝ ምንም ነገር ሳልቀንስ ሳልጨምር እንዳንቺ ራሴን ላስተዋውቅሽ አለኝ። ቢኒያም እባላለሁ፣ የዘዋይ ልጅ ነኝ። እናትም አባትም እህትም ወንድምም አለኝ። ፈጣሪ የተመሰገነ ይሁን። ግን በሕፃንነቴ ነው ወደ ንግድ ስራ የገባሁት። እንዳለመታደል ሆኖ ቤተሰቦቼ እያሉ ቤተሰቦቼ ጋር አላደግኩም። ገና አስራ ቤቶች ውስጥ እያለሁ ነው ወደ ሐዋሳ የመጣሁት። ኢትዮጵያ ውስጥ የዝቅተኛ ቤተሰብ ነዋሪ የሚባል የለም። ልክ እንደዛ ናቸው የኔም ቤተሰቦች። ንግድ ላይ ነው የተሰማሩት። እናቴ ጉልት ትሰራለች፣ አባቴ ሸንኮራም ይሰራል። አንዳንዴ ከዘዋይ ሐይቅ አሳ እያወጣ ከአባቴ ጋር እሱን እንሰራለን። ያኔ ነበር እኔ ትምህርት ያቆምኩት። መማር አልቻልኩም። ምክንያቱም ማገዝ አለብኝ እናትና አባቴን ብዬ ራሴን በምችለው አቅም ብር ሳንቲም ለማግኘት ወደ ስራ መግባት አለብኝ ብዬ ወሰንኩኝ። አባቴ እንድማር ይፈልግ ነበር፣ ግን እንዴት ብዬ አገራችን አጋጣሚ ሆኖ የንግድ ቦታ ነው፣ ብዙ ነገር ይሰራበታል። እኔ ግን ከዛ አካባቢ ወጣሁ። የወጣሁት ድንገት ነው። ጎረቤታችን አሁን በምሰራው ስራ ላይ ተሰማርቶ ይሰራ ነበር። እሱ ነው ወደዚህ ያመጣኝ። ፈጣሪ ይመስገን ዛሬ ላይ ቤተሰቦቼንም የተሻለ ነገር ላይ አድርጌያለሁ። እኔም የተሻለ ቦታ ላይ ይገኛለሁ። አንድ ነገር አትኩሬ ልነግርሽ የምፈልገው መቼም ብሆን የማልጎዳሽ ልጅ እንደሆንኩ እንድታውቂ ነው። አንቺ ለእኔ ስጦታዬ ነሽ፣ የሆነ በረከት ማገኝብሽ። ስለዚህ በረከቴን አትከልኪኝ፣ ላገልግልሽ፣ በምንም መልኩ እንዳትጠረጥሪኝ እማጸንሻለሁ፣ እለምንሻለሁ፣ አደራም እልሻለሁ። ትንሽ ጸጥታ በመሀላችን ሰፈነ። እውነትም ልቤ የመራኝን ተከትዬ የመጣሁት ፈጣሪ ወዳዘጋጀልኝ ልጅ ነው። ከዚህ በኋላ አልፈራም፣ ምክንያቱም አንተን አምኛለሁ ብዬ ፈጣሪን በጣም ደስ አለኝ። አመሰግናለሁ ቢኒያም አልኩት። ማመስገን አይጠበቅብሽም፣ ነገሩ ሁሉ ለበጎ ነው። ምንም ነገር ያለ ምክንያት አይሆንም። ምክንያቱም ፈጣሪ አይሳሳትምና እኛ የሰይጣንን መንገድ ካልተከተል ጥሩ መንገድ እስከያዝን ድረስ ነገር ሁሉ ለበጎ ነው። በህይወትሽ ይህንን እንደ ትልቅ መርህ ተከታይ እሺ ብሎ ድጋሚ እቅፍ አድርጎ አይዞሽ ህውዬ ሂጂ በቃ ሳሎን ቲቪ ያየሽ ጠብቂኝ፣ ምሳ ስጨርስ ይዤ እመጣለሁ አለኝ። ተነስቼ ወደ ሳሎን አመራሁ። ምሳ እየበላን ነበረ። ሂዊ አንቺ የምልሽን ብቻ አድርጊ፣ እኔ ደግሞ እናትሽን የምናገኝበት አመቻቻለሁኝ። ነገሮችን አስተውለን እናደርጋለን። የልጅ ነገር ሆኖ እንዳይበላሽብን አንቺም እኔም ተመካክረን ሁሉንም ነገር አብረን እናደርጋለን አለኝ። ከመሬት የሆነ ነገር ንዝር አደረገኝ። እናቴን ጭራሽ አላሰብኩም። ቅድም በነገርኩት ብቻ ይሄንን አስቦ እሱ ስለ እናቴ ተጨነቀ። ለካስ እናቴን መፈለግ እችላለሁኝ። አላሰብኩም። ማረፊያዬን አገኘሁ። ስለ እናቴም ተስፋ አገኘሁ። ብቻ ሁሉም ነገር ደስ ይላል። አሁን አንድ እርምጃ መራመድ አለብን። እሱም class መጀመር አለብሽ። እኔ ትምህርት ቤቶች ጋር ሰው አላጣም። ፈተና ፈትነውሽ ትምህርት እንድትጀምሪ እናደርጋለን። ከየት አመጣት እንዴት መጣሽ ብለው ከጠየቁኝ ወደ ግቢ እንድትመለሽ ያደርጉሻል። ስለዚህ እኔ በሆነ መንገድ ፈተና ፈትነውሽ ካቆምሽበት እንድትቀጥይ ያደርጋለሁ። ስለዚህ ማትሪክ ትፈተኛለሽ። የማትሪክ ውጤት ጥሩ ውጤት ካመጣሽ ነው እናትሽን ፍለጋ የምንሄደው። ስለዚህ ቶሎ ብለሽ ትምህርትሽን ጀምሪ፣ ጥናትሽን ጀምሪ፣ በርቺ፣ ከጎንሽ ነኝ። ጥሩ ውጤት አምጥተሽ ካሳየሽኝ እናትሽን እንፈልጋለን አለኝ። ምንም ያላሰብኩትን ምንም ያልጠረጠርኩትን ነገር አደረገልኝ። ጭራሽ የኔን ብርታት፣ የኔን ጥንካሬ፣ የኔን ጉብዝና የሚፈልግልኝ ወንድም አገኘሁ። በጣም ደስ አለኝ። ቃል ገባሁለት። ጠንካራ ጀግና ሴት እንደምሆን ቃል ገባሁለት። ቀጣይ ቀን እሱም ወደ ግል ትምህርት ቤቶች አመራ። አናገራቸው። ፈተና ተፈትኜ አለፍኩኝ። ትምህርቴን ካቆምኩበት ቀጠልኩኝ። ቀን ሳምንታትን፣ ሳምንታት ወራትን፣ ሁሉም ነገር በአሪፍ መልኩ እንዴት እንደተግባባን ባላቅም በጣም ተግባባን። ሁሉንም ነገር የሚያስፈልገኝም በሙሉ ያደርግልኛል። ከትምህርት ቤት እቤት፣ ከቤት ቤተ ክርስቲያን የህይወቴ ሰርክል ይሄ ነበር። ጓደኛም ወንድምም ሆኖኛል። እህትም እናትም ወንድምም የጎደለብኝ የለም። ጥሩ ውጤት አምጥቼ የማላቃት እናቴን ለመገናኘት ከዛም በላይ ግን ቢኒያም ማስደሰት ነበርና የምፈልገው። ውጤቴ የሚያምር ውጤት ነው መጣ። በጣም ደስ አለው። ለወራቶች ያስተማርኩሽ እኮ አይደለም የመሰለኝ ከመጀመሪያ ጀምሮ ያስተማርኩሽ ነው የመሰለኝ ያለኝ። እኔም በጣም ነው ደስ ያለኝ። ለእኔ ከማምጣቴ ይልቅ ለአንተ ይህ ውጤት ማሳየቴ ትልቅ ስኬት ነው። በጣም ደስ አለው። ነገ ቃል የገባሁልሽ እናደርጋለን አለኝ። እሱም እናቴን ፍለጋ። ቢኒያም አባን ሄዶ አናግሯቸው ነበረ። ከኔ በተሻለ information ይዞ ነበረ። እንዴት ነገሩ ስለው እሱ ሚስጥር ነው አለኝ። ግን ሰፈሯን አሁን ቅርብ ጊዜ የምትኖርበትን ሰፈር ሳይቀር ነግረውታል። በጠዋት ነበር ቁርስ በልተን ቤተ ክርስቲያን ሄደን ጸሎት አድርገን ወደ እናቴ ሰፈር ሄድነው። ሰፈሩ ትንሽ የእግር መንገድ አለው። ስንሄድ ግን አቅም እያነሰኝ ነበርና በጣም ይደክመኛል። እማስበው ስለ እሷ ነው። በምን መልኩ አገኛታለሁ? እንዴቱን አገኛታለሁ? ምክንያቱም የእሷ ጥቃት እኔም ጋር ደርሷል። ምንም ልጅ ባይኖርም ህመሟ ህመሜ ነውና ተረድቻታለሁ። ለምን ብዬ በጭራሽ ነው የማልጠይቃት። ለምን ጥለሽኝ ሄድሽ? ለምን ማደጎ ቤት ሰጠሽኝ? በጭራሽ አልላት። ብቻ ላገኛት የተባለው ሰፈር ደረስን። አባ በምልክት የነገሩት ቦታ ማለት ነው። የአካባቢው ሰው ስም ቀይራ ይሁን ስሟን ሊያውቁት አልቻሉም። ስራውም ጠላ የምትሸጥ ሴት ብለውን ነበርና በሱ ማፈላለግ ጀመርን። የፊቷን ገጽታ፣ ቁመቷን፣ መልኳን አናውቀውምና በምን እናገኛት? ስሟን ግን እንደቀየረች እርግጠኛ ሆንን። ስማቸውን ልክ አይደላቸውም፣ ግን እዚህ አካባቢ አንድ አረቄ አንድ ጠላ የሚሸጡ ሁለት ሴቶች አሉ። ምናልባት እነሱ ሊሆን ይችላሉ ከሁለት አንደኛቸው ብለው ወደ ሰፈሩ ጠቆሙን። ወደዛም ሰፈር ስንደርስ አቅም አጣሁ፣ እኔ ተንቀጠቀጥኩ። ቢንያምም አይዞሽ አይዞሽ ህውዬ፣ አንድ ለእውነት ነውና እየሄድን ያለነው፣ ጠንከር በይ አይዞሽ ይለኛል። መጀመሪያ ያገኘነው አረቄ ቤቱን ነበርና ስማቸውን ስንነግራቸው አይ አይደለሁም፣ ቀጣይ ቤትስ ያሉት ስማቸው ማን ነው ስንላቸው ነገሩን። ግን እኔ ከተባልኩት ጋር አንድ አይነት አይደለም። ቢሆንም ብቅ ስትል እናቴ እንደሆነች ያለምንም ጥርጥር ልቤ እርፍ ሲል ታወቀኝ። ስሟን ስንጠራት እሷም ታወቃት። እራሷን ይዛ ቁጭ አለች። እግሯ ስር ነው የወደኩት። ምንም አላልኩም። ብቻ ራሴን ያወቅኩት ከሰዓታት በኋላ ነበረ። እናቴም አቅፋኝ ታፏ ላይ አድርጋኝ ውሃ ደረቴ ላይ እያደረጉ ነበር ራሴን ያገኘሁት። ቢንያምን ምን ልበለው? ራሴን ሰጠኝ ከፈጣሪ በታች። እኔን ጠበቀኝ፣ አዘነልኝ፣ ተንከባከበኝ፣ አስተማረኝ፣ እናቴም ጋር አገናኘኝ። በጣም ነው ደስ ያለኝ እናቴንም ስላገኘኋት እንዲሁም ደስታ ያንሰዋል። በጣም ከምላችሁ በላይ በጣም የተደሰትኩበት ጊዜ ነበረ። ቢንያምን ተሰናብቼ ከእናቴ ጋር የምሆንበት ቀን ማለት ነው። በጣም ደስ አለኝ። በጣም ደስታ የሚለው ቃላት የሚያጥረው አይነት ስሜት ማለት ነው። እናቴ ለጎረቤቶቿ ምንም አላለችም። እኔና ቢንያምን ማስተናገድ ብቻ ጀመረች። ምግብ በላን፣ ቡናም ጠጣ ቢንያም፣ እኔም እንዲሁ አይኗን አይን እያየኋት ምንም ነገር አትጨነቂ አይዞሽ አልኳት። በቃ ሁሉንም ነገር ነገ እናወራለን ኑ ቶሎ አለች። እኔ እኮ እሷ ጋር እንደመሆን ነበር ያሰብኩት። አሰናበተች፣ ለነገ ቀጠረች። ልቤ ደነገጠ። ለምን እንደሄድ ፈለግሽ ስላት ብዙ የማወራሽ አለ፣ ዛሬ ግን አይደለም ነገ ጠዋት ነው አለች። ቢንያምም እቅፍ አደረገኝና አይዞሽ ችግር የለም ነገ እንመጣለን አለኝ። ከዛም የቀረበልንን ቀማመስን። ውጭ ድረስ ሸኘችን። ለምን ሸኘችኝ? ለምን ሂጅ አለችኝ? እናቴን ጥቁር ነጥብ አሳረፍኩባት፣ ተናደድኩባት። ቢንያምም ለምን ስለው ብቻ የሚያዘጋጁት የሚያስተካክሉት ነገር ይኖራል፣ ድንገት ስለመጣንባቸው ነው አለኝ። እኔ ግን አልመሰለኝም፣ ተናደድኩባት። ፍቅሯን እናትነቷን ለምን እንዳጣጥም እንዳልፈቀደችልኝ ግራ ገባኝ። ነጋ አልነጋ ብለን ነበር ድጋሚ ወደ እናቴ ሰፈር ለመምጣት የሞከርነው። ግን ከመሄዳችን በፊት ስጦታ እንግዛላቸው ብሎ ለእናቴ የሚሆን ነገር በሙሉ አልባሳት፣ ትላንትን ቤት ያየነውን ጎደሎች ለመሙላት እሱን እቃ ይዘን ሄድን። ስንሄድ ግን ሌላ ነገር ነበር። እናቴ ቤት ለቃለች።